ስልኮቻችን ወይም ኮምፒውተሮቻችን ላይ ብዙ ሰዓት በማሳለፍ የሚመጡ የአይን ውጥረቶች ወይንም የአይን ህመሞችን የምንቀንስባቸው የተለያዩ መንገዶች አሉ። Anti blue light መነጽሮች ብዙ ሰዓታቸውን ኮምፒውተርና መሰል ነገሮች ላይ ለሚያሳልፉ ሰዎች ይመከራሉ። ግን አብዛኞቹ የአይን ሐኪሞች የሚመክሩት በዋነኛነት የ screen ሰዓታችንን እንድንቀንስ፣ በተለይም ወደ መኝታ ከመሄዳችን ከ2 ሰዓታት በፊት ጀምሮ ምንም አይነት ስልክም ሆነ መሰል ነገሮችን እንዳንጠቀም ነው። ስለ blue light እና ስለ anti blue light መነጽሮች ባለፉት ዓመታት ብዙ ሲወራ ሰምተናል። ዛሬ በዚህ ቪዲዮ እውነታውን እንዳስሳለን። ሰላም ጤና ይስጥልን። ይህ በምስራቅ ሚዲያና ፕሮሞሽን የተዘጋጀ ወደ እናንተ ክቡራን ቤተሰቦቻችን የሚቀርበው የምስራቅ ሞዛይክ የተሰኘው ፕሮግራማችን ነው። በምስራቅ ሞዛይክ የተለያዩ ሀገራዊ፣ ወቅታዊ እንዲሁም ዓለም አቀፋዊ ጉዳዮች ይዳሰሱበታል። እነሆ በዛሬ በምስራቅ ሞዛይክ ዝግጅቶቻችን ዲጂታል ከሆኑ እቃዎቻችን ስለሚመነጨው blue light ጨረር መረጃዎችን አጠናክረናል። ዝግጅቱን አጠናክሬ የማቀርብላችሁን የሚሮን ሲሆን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ መረጃው አልፋለሁ። ስለ blue light እና ስለ anti blue light መነጽሮች ባለፉት ዓመታት ብዙ ሲወራ ሰምተናል። ዛሬ በዚህ ቪዲዮ እውነታውን እንዳስሳለን። ስለ blue light እና የሰው ልጅ ጤና ላይ ስለሚያደርሰው ጉዳት ሲወራ በቀዳሚነት የሚጠቀሰው የማታ እንቅልፋችን ላይ የሚያደርሰው ጫና ነው። በ blue light ዙሪያ ያሉ በርከት ያሉ ጽንሰ ሀሳቦች እንደሚያስረዱት ከአይኖቻችን ጀርባ ላይ የሚገኙት retinal ሴሎቻችን ላይ ጉዳት እንደሚያደርሱ ነው። Retinal ሴሎች ደግሞ ጭንቅላታችን ውስጥ የሚገኘውና ሜላቶኒን ከማምረት ስራ ጋር የሚገናኘው የ pineal እጢ ጋር እንደሚተሳሰሩ ይታወቃል። ያም ደግሞ የእንቅልፍ ሰዓታችንን ሊያዛባ እንዲሁም እንቅልፍ ሊነሳን ይችላል። እንቅልፍ ማጣት ደግሞ እንደሚታወቀው ያለ እድሜ ለሚመጣ dementia ወይንም የመርሳት በሽታ እንዲሁም አልዛይመርስ ያጋልጠናል። Blue light ይህ ሁሉ ጉዳት ያለው አንድ ሰው በእድሜ ዘመኑ የሚያገኘው አብዛኛው blue light የሚመጣው ከፀሐይ ነው። በማታ ስልካችንም ላይ ሆነ ኮምፒውተራችን ላይ ለትንሽ ሰከንዶች አይተን የምናገኘው የ blue light መጠን በጠዋት ተነስተን ፀሐይ ላይ ለረጅም ሰዓታት አፍጥጠን ከምናገኘው የ blue light መጠን ጋር እኩል ነው። ያም ብርሃን ጭንቅላታችን እንዲነቃ signal ይልካል። ይህ ማለት ብዙ ሰዓታቸውን ዲጂታል የሆኑ screen ኦች ላይ የሚያሳልፉ ሰዎች የሜላቶኒን ምርታቸው እንዲገታ የማድረግ risk ላይ ይወድቃሉ። ይህም ለተዛባ እንቅልፍ እንዲጋለጡ ያደርጋል። ህጻናትና አፍላ ወጣቶች ኮምፒውተሮችን ወይንም የሞባይል ስልኮችን በመጠቀም video game ኦችን ሲጫወቱ ወይንም የቤት ስራ ሲሰሩ ለዚህ በሽታ ሊጋለጡ ይችላሉ። Anti blue light መነጽሮች ብዙ ሰዓታቸውን ኮምፒውተርና መሰል ነገሮች ላይ ለሚያሳልፉ ሰዎች ይመከራሉ። ግን አብዛኞቹ የአይን ሐኪሞች የሚመክሩት በዋነኛነት የ screen ሰዓታችንን እንድንቀንስ፣ በተለይም ወደ መኝታ ከመሄዳችን ከ2 ሰዓታት በፊት ጀምሮ ምንም አይነት ስልክም ሆነ መሰል ነገሮችን እንዳንጠቀም ነው። ይህንንም ማድረግ የማንችል ከሆነ በአብዛኛው አንድሮይድም ሆነ አይፎን ስልኮች ላይ የሚገኘው blue light filter ወይንም eye protection የሚለውን mode በማብራት መገልገል እንችላለን። እነዚህ blue light filter mode ኦች ከስልኮቻችን የሚመነጨውን blue light በ melatonin ኣችን ላይ የሚኖረው ጉዳት በአንጻሩም ቢሆን ይቀንሰዋል። ነገር ግን ይህ 100% አይደለም። ሌላኛው ደግሞ ስለ anti blue light መነጽሮች የሚባለው አይን መድከምንና የአይን መወጠርን ወይንም በሕክምናው computer eye syndrome ን ይከላከላል ይባላል። በዚህ anti blue light መነጽሮች ዙሪያ ያሉ ጥናቶች ቋሚ ወይንም ተጨባጭ አይደሉም። አንዳንድ ሰዎች ላይ ሰርተዋል፣ አንዳንድ ሰዎች ላይ ደግሞ ምንም አይነት ለውጥ አላሳዩም። ስለ blue light ብዙ ውዝግቦችና እንዴት ከአይናችን ጀርባ የሚገኘውን retinal cell ጎድቶ ወደ macular degeneration ሊያመራ እንደሚችል፣ በዚህም በሽታ ምክንያት ለአይነ ስውርነት ሊያጋልጠን እንደሚችል የሚያሳዩ ብዙ ጥናቶች ቢኖሩም ግን እነዚህ ጥናቶች የተደረጉት አይጦች ላይ በጣም ብዙ ከፍተኛ ኃይል ያለው blue light በመልቀቅ ነው። ምንም እንኳን ፀሐይ የራሷ የሆነ blue light ቢኖራትም ብዙ ሰዓታቸውን ፀሐይ ላይ የሚያሳልፉ ሰዎች አዘውትረው ስልካቸውን ከሚጠቀሙ ሰዎች እኩል blue light ጉዳት አይደርስባቸውም። ይህም የሆነው አይኖቻችን ተፈጥሯዊ ሆኖ አላስፈላጊ የሆኑ ብርሃኖችን የሚከላከሉበት የራሳቸው የሆነ መንገድ ስላላቸው ነው። ይህንንም ስንል ምንም ሙሉ በሙሉ የሚታወቅ ነገር የለም። በዚህ ዙሪያ የተሰሩ ጥናቶች እስኪወጡ በትዕግስት እየተጠባበቅን ነው የምንገኘው። ነገር ግን አሁንም ቢሆን ከፍተኛ ለሆኑ ብርሃኖች መጋለጥ የአይን በሽታ እንደሚያመጡ ሳይንሳዊ የሆኑ ጥናቶች ያረጋግጣሉ። በጽንሰ ሀሳብ ደረጃ blue light ያደርሳል የሚባለውን ጉዳት ሁሉ ያደርሳል። ሳይንሳዊ በሆነ ጥናት ደረጃ ግን የተረጋገጠ ነገር የለም። ታዲያ anti blue light መነጽሮች ይሰራሉ ወይ ለሚለው ጥያቄ እንቅልፋችንን ከመተኛታችን በፊት ስልካችንን መነካካት ከፈለግን እሱን አድርገን ነካክተን እንቅልፍ በጊዜ እንዲወስደን ማድረግ እንችላለን። ነገር ግን የአይን በሽታን መከላከል አይችልም። ስልኮቻችን ወይም ኮምፒውተሮቻችን ላይ ብዙ ሰዓት በማሳለፍ የሚመጡ የአይን ውጥረቶች ወይንም የአይን ህመሞችን የምንቀንስባቸው የተለያዩ መንገዶች አሉ። እነሱም አንደኛው በተደጋጋሚ እረፍቶችን በመውሰድ ነው። ዲጂታል የሆኑ screen ኦች ላይ ብዙ ሰዓታችንን ስናሳልፍ አይኖቻችን አካባቢ የሚገኙ ጡንቻዎች ሊሰበሰቡ ይችላሉ። ይህም በሕክምናው accommodative spasm ይባላል። ከዚህም እፎይታን ለማግኘት የ20/20 ህጎችን መጠቀም ነው። ይህም ማለት ለ20 ደቂቃ ያህል screen ኦች ላይ በማየት ካሳለፍን የሚመጡትን 20 ደቂቃዎች ተፈጥሯዊ የሆኑ ነገሮችን በማየት ማሳለፍ ማለት ነው። ሁለተኛው ኮምፒውተራችንን የምናስቀምጥበት መንገድ ማስተካከል ነው። ይህም ኮምፒውተሩ ከአይናችን አንድ ክንድ መራቅ አለበት። ሶስተኛው አብዛኞቻችን ኮምፒውተር ስንጠቀም አይናችንን አናርገበግብም። ይህም ለአይን ድርቀት ይዳርገናል።
ይህም እንዳይከሰት አይናችንን በደንብ ማርገብገብ ወይንም የአይን ጠብታዎችን መጠቀም እንችላለን። ሌላኛው ደግሞ ቅድም እንደገለጽኩት በስልኮቻችን ላይ blue light filter mode ኦችን በማብራት መገልገል እንችላለን። ክቡራን ቤተሰቦቻችን፣ ለዛሬ ከምስራቅ ሞዛይክ የነበረንን ዝግጅት በዚሁ አጠናቀናል። መረጃውን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።